እጅግ የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንዲሁም አዳዲስ ተመልካቾቼ በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን ከመባባላችን በፊት ብዙዎቻችንን ያስተምራል ብዬ ስላሰብኩ 2 ወር ሊሞላው አንድ ሳምንት ብቻ የቀረው የሃይሚና የብሩኬ ጸብ የተነሳው እዚህ ነበር። ገባች፣ አየቻት። ቆይ፣ 2 ወር ሊሞላው አንድ ሳምንት የቀረው ጸብ በዚች prank ሀ ብሎ ጀመረ። ሀበሻ ሲተርት ውሻ በቀደደው ጅብ ይገባበታል ነውና ነገሩ። ብሩክና ሶስና በቆፈሩት ጉድጓድ ሃይሚ መሃል ደግሞ ዳንኤል ገባ።
መቶ አፈልግም ይሄንን ነገር።
አዳምጡ።
እኔ እኮ ነገሩን ትቼዋለሁ።
አታስጨንቋት። አንድ ሰው ያወራት። ምንድን ነው ለሁለት የምትጮህባት?
በጣም እየተጋገዙ ነው።
ምንድን ነው አንተ በጣም ተቆርቋሪ ነኝ ያልክ አንተ ራሱ ምን አገባ?
ቆይ፣ ግርግር ለሌባ ይመቸዋል እንደሚባለው ለዳኒ ለሌባው ይሄ ግርግር ተመችቶት ገባና ይሄ ሁሉ ጸብ ወደ ሁለተኛው ደረጃ ከፍ አለ። ዳንኤልና ሶስና በመበጥበጥ የጀመሩትን ይሄንን ፍቅር፣ ይሄንን ህይወት ሊንዳም ከብሩክ ጋር ተቀላቀለችው።
እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ።
ተመልከቱ። በፍቅራችሁ መሃል አይደለም ሰው ንፋስ እንዳይገባ የሚለውን በልጅነት ባለማስተዋል ያልተረዱት ሃይሚና ብሩክ በዚህ መልኩ መቀጠላቸው ሳያንስ ይሄንን በሐመር ውሃ ወይም በሶስተኛ ደረጃነት ይዘነው ሳናበቃ ድራማው በዚሁ ቀጠለ። የፉክክር ቤት ሳይዘጋ ያድራል ነውና ነገሩ። ድራማውን ለመቀላቀል ሃይሚም ቅዱስን ይዛ ከቻለች።
ቃል በቃል
ተመልከቱ።
ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ።
በጣም ይገርማል። ልጅነት፣ አለማወቅ፣ አለመብሰል፣ ለነገሮች በጥልቀት አለመረዳትና ለነዛ ነገሮች በትክክለኛው መንገድ መልስ አለመስጠት አለመቻል በጣም በጣም ትንሿን ነገር ያሳድግ ያሳድግና ወዳልሆነ ወዳልተገባ እናንተ ራሱ እንሄድበታለን ብላችሁ ባላሰባችሁበት መንገድ ይወስዳችኋል። ውድ የቻናሌ ቤተሰቦች፣ ምናልባት በዚህ ሰዓት በእንደዚህ አይነት ሁኔታ ውስጥ ልትኖሩ፣ በእንደዚህ አይነት ሁኔታ ውስጥ እየተቸገራችሁ ያላችሁ፣ በልጅነት ባለማወቅ ባለመብሰል እየተጎዳችሁ ያላችሁ ሰዎች ይህንን ሁሉ ነገር ማምጣቴ በዛሬው በደስታ ቀን ከነ ሃይሚ አልፎ እኛንም ምናልባት በዚህ ሰዓት በእንደዚህ አይነት ሁኔታ ውስጥ ያላችሁትን ያስተምራል ብዬ ስላሰብኩ ነውና እባካችሁን ከልጅነት ካለማስተዋል ከፉክክር የወጣን እልህ ወደዛ አድርጉና ንጹሕ ልባችሁ ውስጥ ያለውን ፍቅር አስቀድሙት። የዛን ሰዓት የፍቅር አምላክ የሰላም አምላክ ከእናንተ ጋር መስራት ይጀምራል። ነገር ግን በዚህ ሁሉ ነገር መሃል ልባቸውንና ንጹሕ ፍቅራቸውን የሚያውቀው ፈጣሪ ባለማወቃቸው በልጅነታቸውና ባለማስተዋላቸው እየገቡ ሊበጠብጧቸው ከሚመጡባቸው ሰዎች ሁሉ እያዳነና እያተረፈ እዚህ አድርሷቸዋል። አሁን ሁላችሁንም ልበላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ሃይሚና ብሩኬ በመጨረሻም ታርቀዋል።
እና ስለዚህ መርቀናችሁ እንደ ህጻናት።
ተመልከቱ። እውነቴን ነው። በጣም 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 ደስ ብሎኛል ይህንን ቀን በማየቴ። ከመጀመሪያው ከቀኗ ጀምሮ በቅርቡ ይታረቃሉ፣ ነገሮች በጠቅላላ ይስተካከላሉ። ይሄ ሁሉ የምታዩት ነገር እነሱ ልባቸው እየፈለገ አፋቸው ምቀኛ ስለሚሆንባቸው ነው እንጂ መሀላቸው ውስጣቸው ያለውን እውነተኛ ፍቅር እኔ አየዋለሁ ብዬ በጣም በተደጋጋሚ አውርቻችኋለሁ፣ ተናግሬያለሁ። ብዙዎቻችሁ ደግሞ ሰምታችሁኛል። የሰማችሁኝም ያልሰማችሁኝም የጨረቃ family ዎች የተጨነቃችሁ ስታለቅሱ በውስጥ መስመር በየ comment ኡ እባክህን የሚፈጠረውን ነገር ንገረን ስትሉኝ የነበራችሁ በጠቅላላ ይኸው የተፈጠረው ይሄ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ሀይሚዬም ብሩኬም እንኳን ለዚህ ቀን አደረሳችሁ። እውነት እንኳን አበቃችሁ ለዚህ ማለት።
በልጅነት ባለማስተዋል ባለማወቅ ብዙ ነገሮች ሊጠፉ ነበረ፣ ጫፍ ደርሳችሁ ነበረ። እሙሽዬ ታማም ቢሆን መታ ግን ይህንን ሁሉ ነገር ስላደረገችና ይህንን ደስ የሚል ነገር ከሚፍታህ ጋር ሆና ስላሳየችን ለሷም ጤናዋን ከእድሜዋ ጋር እንዲሰጣት፣ ሚፍታህም ደግሞ አላህ ያሰብከውን ነገር በጠቅላላ ጨምሮ ጨማምሮ እንዲሰጥክ መልካም ምኞቴ ነው። በዚህ ሐሳቤ የምትስማሙ የጨረቃ family ዎች ይህን ቪዲዮ የምታዩት በጠቅላላ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን በየ comment ኡ ጻፉ። ዛሬ ሁሉም mention ይደረጋሉ፣ ያዩታል፣ ያነቡታል። Yeah guys፣ እንግዲህ ከሰሞኑ በሀይሚና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያስኩላችሁ እየመጣው በሚያስተምሩት እየተማረን ምክር መስጠት ባሉብን ደግሞ ምክር እየሰጠን አብረን እየቆየን ስለሆነ ማለት ነው። ዛሬ እንኳን ደስ አላችሁ እንኳን ደስ አለን ልንባባል በጣም አስደሳች በሆነ ቪዲዮ መተናል። ለመሆኑ ምንድን ነው ከቪዲዮ ጀርባ ያለውን እውነት ለማየት ከነሱ ቤት በሩጫ ወደዚህ እንደምትመጡ ስለማቅ እኔም ቪዲዮዎቼን ይዤ በሰዓቴ ቦታ ላይ ተሰይሜላችኋለሁ። እንኳን በደህና መጣችሁ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የሀይሚና የብሩኬ ወዳጆች የጨረቃ family በሙሉ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይሄንን ቪዲዮ like በማድረግ የ comment ኡ የመጀመሪያ ቦታ ላይ ያስቀመጥኩላችሁ ሁለተኛውን የዩቲዩብ ቻናሌን ከወዲሁ እንድትቀላቀሉ በፍቅር እየጋበዝኩ የዛሬውን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቤተሰቦቻችን እንዴት ናችሁልን? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል።
እኛ በጣም ሰላም ነን፣ ፈጣሪ የተመሰገነ ይሁን። ሁላችሁም በመላው ዓለም ላይ ያላችሁ የጨረቃ family፣ የጨረቃ ቤተሰቦች ዛሬ እንግዲህ የደስታችን ቀን ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም በጣም አስገርሞኛል። እውነቴን ነው የምነግራችሁ። በጣም በትንሽዬ ነገር የተነሳች ጸብ ዛሬ እንግዲህ 2 ወር ልትሞላ አንድ ሳምንት ስትቀር እንግዲህ በእሙሽዬ አማካኝነት ተገላግለናታል። እውነቴን ነው። በጣም ብዙ ደረጃዎች ይዳረሱ ነበር። ዛሬ ይሄ ሁሉ ነገር ባይበቃ ኖሮ። በጣም ብዙዎቻችሁ ደስ ብሏችኋል ብዬ አስባለሁኝ። ያው ልጅነት ነው፣ አለማስተዋል ነው፣ ፉክክር ነው። እነሱም በዚህ ቪዲዮ ላይ በጣም ብለውታል። ከቪዲዮ ጀርባ ያለውን እውነት ግን በጣም ብዙ ነገር ዛሬ ስለማወራ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ለመሆኑ ሚፍታህና ሙሽዬ ያለ ወትሮ በሀይሚ ቤት የመጡት ምን ሊያደርጉ ነው? ለምን ጉዳይ ነው? ከራሳቸው አንደበት እንስማና እኔ እመለሳለሁ።
የተፈጠረውን ነገር እነሱንም እናወራቸውና የሚሆነው ነገር ወደ መፍትሄ የምንገባበትን መንገድ እንትን እንዳለን ከአሁን በኋላ ብሩክም ሀይሚም የፈጠሩትን ክፍተታቸውን አጥበው ወደ ነበሩበት ሰላም እንዲመለሱ ነው።
አዳምጡ።
እኛም audience ኡም በእርግጠኝነት እርስዎም የሚፈልጉት እንደዛ ነውና።
Yeah፣ ብዙዎቻችሁ ገብቷችኋል ብዬ አስባለሁ። ዛሬ ሙሽዬና ሚፍታህ የመጡት እንግዲህ በጣም ብዙ ጊዜ በተደጋጋሚ ስመክረው ሰምታችሁኛል። ሚፍታህ ብቻህን እየቻልከው አይደለም፣ ስለዚህ መሀለክ ወይም ደግሞ ካንተ ጋር አንድ ተለቅ ያለ ሰው ጨምርና ና ብዬ እንግዲህ በጣም በተደጋጋሚ ስመክረው ስነግረው ብዙዎቻችሁ የቻናሌ ተመልካቾች መቼስ ሰምታችሁኛል ብዬ አስባለሁኝ። Yeah፣ እንግዲህ ምክሬን ሰምቶ ዛሬ ሙሽዬን ይዟት መጥቷል። ያው ሙሽዬ ነገሮችን በጠቅላላ ታስተካክላችኋለች ብዬ አስባለሁ ከፈጣሪ ጋር ማለት ነው። ያው ለሕክምና ነው የመጣችው፣ ህመም ላይ እንደሆነች ነው እንግዲህ ስትናገር የሰማኋት። እንግዲህ ባለሽበት እድሜሽን ከጤናሽ ጋር ጤናሽን አሟልቶ እንዲሰጥሽ መልካም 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 ምኞቴ ነው። እውነቴን ነው። ብሩኬን የመሰለ ልጅ ስለወለድሽ በጣም በጣም እድለኛ እድለኛነት ነሽ ብዬ አስባለሁ። ማለት አስተዳደግሽን ደግሞ ሳላደንቅ አንቺንም ሳላከብር አላልፍም። እውነቴን ነው። ለሴት ልጅ ያለው ክብር፣ ለሰው የሚሰጠው ቦታ በጣም ይገርመኛል። የተግባር ሰውነቱና እውነቴን ነው። ይሄን በጣም ብዙዎቻችሁ ትጋሩኛላችሁ ብዬ አስባለሁ። ብሩኬ ባለህበት ይመችክ፣ እናትህን እድሜና ጤና እንዲሰጥልህ መልካም ምኞቴ ነው። ለማንኛውም ያው የመጡበትን ነገር ከነገርኳችሁ በቅድሚያ ሀይሚ ቀድማ መታለች። ምን እንደሚፈጠር አብረን እንመልከት።
እውነት እውነቱን ልናገር ማለት ትንሽ እልህ ተገባብተን ነው፣ ማለት ፉክክር ውስጥ ነበር እና በዛ ተቀያይመን በቃ ጠፋሁኝ።
አዳምጡ።
አንቺንም ማናገር የሚያዘኝ ለዛ ነው። ምን ብዬ አወራሻለሁ?
ራሷ ራሱ አመነች። እውነት እልህ ተገባብተን ፉክክር ውስጥ ነበርን አለች። የሀይሚዬ ፉክክር የፉክክር ቤት ሳይዘጋ ያድራል ይባላል። ቤታችሁን ሳትዘጉ በጣም ብዙ ነገሮችን ፈርቼ ነበር። እውነቴን ነው። በጣም ብዙ ነገሮችን ፈርቼ ነበር። ፈጣሪ ምንጊዜም ደግ ነው፣ ምንጊዜም አይሳሳትም። ዛሬ ሙሽዬን እንግዲህ አምጥቶልናል። ያው ታማም ብትመጣ ግን ትልቅ ይሄንን ነገር ስታይ እንግዲህ በሽታዋ ሁሉ እንደው ከላዩ ላይ ይነሳል ብዬ አስባለሁኝ። ምክንያቱም በጣም በጣም እሷንም ከኛ እኩል ነው የሚያስጨንቋት፣ እሷንም ከኛ እኩል ነው እናንተ የጨረቃ family ዎች እየደወላችሁ እንግዲህ እሙሽዬ ስትናገር በጣም ብዙዎቻችሁ ሰምታችኋታል። ብዙ ነገር ነው ያለችው። እንግዲህ ትልልቅ ሰዎች እናቶች ሳይቀሩ ስልካቸውን ስጪኝ፣ የእነዚህ ልጆች ፎቶ ስጪኝ እስከ ማለት ድረስ ያደረሳት ለሃይሚና ለብሩክ ምን አይነት ፍቅርና ምን አይነት ቦታ ቢኖራቸው ነው ብዬ እንዳስብም አድርጎኛልና ሀይሚዬ ፉክክር ውስጥ እንደነበራችሁ እልህ ተገባብታችሁ እንደነበረ ማወቅሽ የአንድ ችግር ዋናው መፍትሄ ችግሩን ማወቅ ነውና በጣም በጣም ደስ ብሎኛል። ያው እንግዲህ የቀረው ብሩክ ነው። ብሩክም መጥቷል። ብሩክ ሲመጣ ደግሞ ምን እንደሚፈጠር እስቲ አብረን እንመልከት።
እኔ ስለተናደድኩ ነው። እኔ አሁን ታውቂኝ፣ አኩራፊ ነኝ፣ አኩርፌ ነው።
አዳምጡ። አያችሁ፣ መሀላቸው ፍቅር አለ፣ መሀላቸው መዋደድ መተሳሰብ አለ ምላችሁ አንዱ የአንዱን ጥፋት ራሱ መናገር አልፈለገም። የራሱን ችግርና እሷም የራሷን ችግር እልህ ላይ ፉክክር ላይ ነበርን። ብሩክም ደግሞ ታውቂያለሽ እኔ ተናዳጅ ነኝ፣ ስናደድ የውሳኔ ሰው ነኝ እያለ እያወራ ነው። የእውነቴን ነው። በጣም በተደጋጋሚ ብዙዎቻችሁ ተስፋ ቁረጥ፣ በቃ ነገሮች ሁሉ ለየላቸው ስትሉኝ ግድ የለም እነዚህ ልጆች መሀል ያለው ፍቅር እኔ ይታየኛል፣ ግድ የላችሁም ይታረቃሉ ብዬ በጣም ብዙ በጣም ብዙ እንግዲህ ቅድም እንዳልኳችሁ ነው። 2 ወር ሊሞላ አንድ ሳምንት ብቻ ነበር የቀረው የእነዚህ ልጆች ጸብ ማለት ነው። ምን አያችሁ የጨረቃ family ዎች? በጣም ብዙዎቻችሁ መቼስ የማወራው ነገር ይገባችኋል፣ እኔን በጣም ትረዱኛላችሁ ብዬ አስባለሁኝና ምን አላችሁ? ብዙ ህይወት ያያችሁ እያያችሁ ያላችሁ ቤተሰቦች አላችሁኝና እስቲ ሀሳባችሁን አስቀምጡልኝ እባካችሁን። ምን አላችሁ? እነዚህ ልጆች መሀል ያለው ፍቅር እንደኔ እየታያችሁ ነው ግን ወይስ እኔ ተሳስቻለሁ? ንገሩኝ። ሁላችሁንም እያየሁ እያነበብኩ የምመልስላችሁ ይሆናል።
እና ስለዚህ መርቀናችሁ እንደ ህጻናት።
ተመልከቱ። እውነቴን ነው። በጣም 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 ደስ ብሎኛል ይህንን ቀን በማየቴ። ከመጀመሪያው ከቀኗ ጀምሮ በቅርቡ ይታረቃሉ፣ ነገሮች በጠቅላላ ይስተካከላሉ። ይሄ ሁሉ የምታዩት ነገር እነሱ ልባቸው እየፈለገ አፋቸው ምቀኛ ስለሚሆንባቸው ነው እንጂ መሀላቸው ውስጣቸው ያለውን እውነተኛ ፍቅር እኔ አየዋለሁ ብዬ በጣም በተደጋጋሚ አውርቻችኋለሁ፣ ተናግሬያለሁ። ብዙዎቻችሁ ደግሞ ሰምታችሁኛል። የሰማችሁኝም ያልሰማችሁኝም የጨረቃ family ዎች የተጨነቃችሁ ስታለቅሱ በውስጥ መስመር በየ comment ኡ እባክህን የሚፈጠረውን ነገር ንገረን ስትሉኝ የነበራችሁ በጠቅላላ ይኸው የተፈጠረው ይሄ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ሀይሚዬም ብሩኬም እንኳን ለዚህ ቀን አደረሳችሁ። እውነት እንኳን አበቃችሁ ለዚህ ማለት በልጅነት ባለማስተዋል ባለማወቅ ብዙ ነገሮች ሊጠፉ ነበረ፣ ጫፍ ደርሳችሁ ነበረ። እሙሽዬ ታማም ቢሆን መታ ግን ይሄንን ሁሉ ነገር ስላደረገችና ይሄንን ደስ የሚል ነገር ከሚፍታህ ጋር ሆና ስላሳየችን ለሷም ጤናዋን ከእድሜዋ ጋር እንዲሰጣት፣ ሚፍታህም ደግሞ አላህ ያሰብከውን ነገር በጠቅላላ ጨምሮ ጨማምሮ እንዲሰጥክ መልካም ምኞቴ ነው። በዚህ ሐሳቤ የምትስማሙ የጨረቃ family ዎች ይህን ቪዲዮ የምታዩት በጠቅላላ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን በየ comment ኡ ጻፉ። ዛሬ ሁሉም mention ይደረጋሉ፣ ያዩታል፣ ያነቡታል። ገባች፣ አየቻት። ቆይ 2 ወር ሊሞላው አንድ ሳምንት የቀረው ጸብ በዚች prank ሀ ብሎ ጀመረ።
መቶ አፈልጊም ይሄንን ነገር።
አዳምጡ።
እኔ እኮ ነገሩን ትቼዋለሁ።
አታስጨንቋት። አንድ ሰው ያውራት። ምንድን ነው ለሁለት የምትጮህባት?
በጣም እየተጋገዙ ነው።
ምንድነው አንተ በጣም ተቆርቋሪ ነኝ ያልክ አንተ ራሱ ምን አገባ?
ቆይ ግርግር ለሌባ ይመቸዋል እንደሚባለው ለዳኒ ለሌባው ይሄ ግርግር ተመችቶት ገባና ይሄ ሁሉ ጸብ ወደ ሁለተኛው ደረጃ ከፍ አለ።
እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ።
ተመልከቱ። በፍቅራችሁ መሃል አይደለም ሰው ንፋስ እንዳይገባ የሚለውን በልጅነት ባለማስተዋል ያልተረዱት ሃይሚና ብሩክ በዚህ መልኩ መቀጠላቸው ሳያንስ ይሄንን በሐመር ውሃ ወይም በሶስተኛ ደረጃነት ይዘነው ሳናበቃ ድራማው በዚሁ ቀጠለ።
ቃል በቃል
ተመልከቱ።
ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ።
በጣም ይገርማል። ልጅነት፣ አለማወቅ፣ አለመብሰል፣ ለነገሮች በጥልቀት አለመረዳትና ለነዛ ነገሮች በትክክለኛው መንገድ መልስ አለመስጠት አለመቻል በጣም በጣም ትንሿን ነገር ያሳድግ ያሳድግና ወዳልሆነ ወዳልተገባ እናንተ ራሱ እንሄድበታለን ብላችሁ ባላሰባችሁበት መንገድ ይወስዳችኋል። ውድ የቻናሌ ቤተሰቦች፣ ምናልባት በዚህ ሰዓት በእንደዚህ አይነት ሁኔታ ውስጥ ልትኖሩ፣ በእንደዚህ አይነት ሁኔታ ውስጥ እየተቸገራችሁ ያላችሁ፣ በልጅነት ባለማወቅ ባለመብሰል እየተጎዳችሁ ያላችሁ ሰዎች፣ ይህንን ሁሉ ነገር ማምጣቴ በዛሬው በደስታ ቀን ከነ ሃይሚ አልፎ እኛንም ምናልባት በዚህ ሰዓት በእንደዚህ አይነት ሁኔታ ውስጥ ያላችሁትን ያስተምራል ብዬ ስላሰብኩ ነውና እባካችሁን ከልጅነት ካለማስተዋል ከፉክክር የወጣን እልህ ወደዛ አድርጉና ንጹህ ልባችሁ ውስጥ ያለውን ፍቅር አስቀድሙት። የዛን ሰዓት የፍቅር አምላክ የሰላም አምላክ ከእናንተ ጋር መስራት ይጀምራል። Yeah guys፣ እንግዲህ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። በሚያስተምረው ተምራችኋል፣ ምክር መስጠት ባለባችሁ በደስታችሁም ደግሞ ተደስታችሁበታል ብዬ በጣም በጣም እርግጠኛ ነኝ። የዛሬው ቪዲዮ በጣም ብዙዎቻችሁን መቼስ አስደስቷል ብዬም አስባለሁኝ። እንኳን ደስ አላችሁ። ፈጣሪ የተመሰገነ ይሁን። እስካሁን ድረስ እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት፣ እንዲሁም ቪዲዮውን like ማድረጋችሁን ሳትረሱ። ቅድም የቪዲዮ የመጀመሪያ ላይ እንዳልኳችሁ የ comment ኡ የመጀመሪያ ቦታ ላይ ሁለተኛውን account ኤን አስቀምጬላችኋለሁ። አሁን ይሄን ስለጨረስን እዛኑ እዛ ጠብቃችኋለሁ፣ እዛ እንገናኝ። እዚህ screen ላይ ደግሞ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።